12 ቁም ነገሮችን አስተምራለሁ። ለመልካም ትዳር የሚጠቅሙና የሚጠቁሙ 12 ቁም ነገሮች እና መስመር ላይ ወንድማችን ያቤሎ አለ፣ ይጽፍላቸዋል። ለመልካም ትዳር በየቤቱ ብዙ ችግር አለ። ሁሌ እንደምናገረው በየጣራው ስር ብዙ ጣር አለ። ያንን ጣር ለማስወገድ እንጥራለን ዛሬ። ይኸው በትዳር ውስጥ መጀመሪያ የሚፈጠረው ችግር ሳይሆን challenge ነው። Challenge ነው የሚፈጠረው። Challenge ነው ወደፊት ቆይቶ ችግር የሚሆነው መፍታት ካልቻል። ስለዚህ challenge ኦቹ ላይ አሁን እንነጋገራለን ማለት ነው። Challenge ኦች አሉ። አንዳንድ ሚስቶች ለምሳሌ ተነስተው እንደዚህ ይላሉ፣ ባሌ ቀንበሬ ሆነብኝ የሚሉ አሉ። ባሌ ቀንበሬ ሆነብኝ። የኔ እህት ባልሽ ቀንበሬ ሳይሆን ቅንብርሽ ነው እላለሁኝ እኔ። ስንቱን የሚያቀነባብር፣ bill ኡን የሚከፍል፣ ስራ የሚሰራ፣ ውጭ ውስጥ ኮምፒውተሩን የሚያናግር ቅንብርሽ ነው እንጂ ስንት ነገር የሚያደርግ ኩራትሽ ነው ባልሽ። ስለዚህ ቀንበሬ ነው አትበይ። ከዛሬ ጀምሮ ባሌ በይ፣ ቁጭ አድርግና ባሌ አንተ ለእኔ ቀንበሬ ሳትሆን ቅንብሬ ነህ፣ ሁሉን ነገር የምታቀነባብር ለቤታችን ብለሽ አስደስችው። አንዳንድ ባሎች ደግሞ ሚስቴ መስቀል የሆነችብኝ ይላሉ። እግዚአብሔር ይቅር በል። ሚስቴ መስቀል የሆነችብኝ የሚሉ ባሎች አሉ። የኔ ወንድም ሚስትህ መስቀል ሳትሆን መስቀያህ ነች እንጂ ችግርን የምትሰቅልባት፣ ሐዘንን የምትሰቅልባት፣ መከራህን የምትሰቅልባት መስቀያህ ነች። ስለዚህ መስቀሌ ነች አትበል። ደግሞ መስቀልህም ከሆነች መጽሐፍ ቅዱስ ምንድን ነው የሚለው? መስቀልህን ተሸከም ስለሚል ተሸክመህ በእግዚአብሔር ጸጋ ኑር። ስለዚህ መስቀሌ ነች ቀንበሬ ነው አትበሉ። ትዳር አልጋ ባልጋ አይደለም፣ አልጋ ባለንጋም ነው። አንዳንዴ ደስ ሲልህ ባልጋው ላይ ስተኛ፣ ሲከፋህ ባለንጋው ስትገረፍ፣ እንደዚህ የሆነ ነው የምንኖረው። ትዳር አልጋ ባልጋ ሳይሆን አልጋ ባለንጋም መሆኑን መርሳት የለባችሁም። ስለዚህ ለመልካም ትዳር የሚጠቅሙና የሚጠቁሙ 12 ቁም ነገሮች ልናገር ነው አሁን። አንደኛ ካላገቡ ወጣቶች ነው የምጀምረው ወይም ካላገቡ ሰዎች ነው የምጀምረው። አንደኛ አለባብሳችሁና አደባብሳችሁ ወደ ትዳር አትግቡ። ይህንን በደንብ ጻፉ። አለባብሳችሁና አደባብሳችሁ ወደ ትዳር አትግቡ። አንዳንድ ወጣቶች እንዴት ያለ እድሜሽ እሱን ልታገቢ ፈለግሽ? እንዴት ከሃይማኖት ጋር ማትሄደውን እሷን ልታገባ ፈለግሽ ሲባሉ ፍቅር እውር ነው ይላሉ። የኔ ወንድም ፍቅር እውር አይደለም፣ ፍቅር አይናማ ነው። ፍቅር አይናማ ነው። ፍቅር እውርም ስውርም አይደለም፣ ግልጥ ነው ፍቅር። ይኸው ይሄ እነዚህ case ኦች ሁሉ የሚነሱት በየጊዜው እነዚህ ጥያቄዎች ሁሉ የሚቀርቡት እንደዚህ በማይሆን ምክንያት አደባብሰውና አለባብሰው ገብተው ነው። ፍቅር እውር ነው አትበሉ። እንዴት አንቺ ድንግል ሳትሆኚ ድንግል ነኝ ብለሽ ወደ ትዳር ገባሽ? እንዴት አንተ የመጀመሪያ ሚስትህን ፈተህ ሁለተኛ ስታገባ እንዴት አልነገርካትም? ፍቅር እውር ነው፣ እኔ በቃ ታወርኩኝ ይላሉ ሁለቱም። እንደዚህ አይደለም፣ እንደዚህ አይደለም። አንድ ወጣት HIV እያለበት forged አሰርቶ አገባ። ለምንድን ነው እንዲህ ያረከው ስለው ፍቅር እውር ነው አለኝ። እውር አይደለም ፍቅር፣ አንተን አእምሮህን ያሳወርከው። No፣ ፍቅር አይናማ ነው። ፍቅር ለሚወደው ሰው ያስባል። ፍቅር ለዛኛው ሰው ይጨነቃል። ፍቅር እንደዛ ነው። ፍቅር እንደዛ ነው። አንዳንዶቹ ይኸው ፍቅር እውር ነው ብለው ገብተው ሴቶቹም የቤት እመቤት ሳይሆኑ roommate ሆነው ይኖራሉ። ወንዶቹም ባል ሳይሆን ደባል ሆነው ይኖራሉ። ለዚህ ነው ቀንበሬ ነች፣ ቀንበሬ ነው፣ መስቀሌ ነው እየተባባሉ የሚኖሩት። ለምን? እውር ነው በሚል ገብቶ። No፣ እውርም ስውርም አይደለም፣ ፍቅር አይናማ ነው። አለባብሳችሁና አደባብሳችሁ ወደ ትዳር አትግቡ። ስሙ፣ ቅድም ወንድዬ በጣም ጥሩ ነገር ተናግሯል። ደግ ሰው ሁሉ ባል አይሆንም። ደግ ሰው ሁሉ ሚስት አይሆንም። ደግ ሴት ሁሉ ሚስት አትሆንም። ደግ ሰው ሁሉ ባል አይሆንም። ባል የሚሰጥ እግዚአብሔር ነው። ሚስት የሚሰጥ እግዚአብሔር ነው። ከደግ ሰው ውስጥ እግዚአብሔር ባል ይሰጣል፣ ሚስት ይሰጣል። ስለዚህ ያንን በደንብ ማየት ያስፈልጋል። ዝም ብላችሁ roommate ኤን ሁሉ አገባለሁ አትበሉ። አንዳንድ roommate ኦች ፍሪጅ የሚያስደነግጡ ሁሉ አሉ። ፍሪጅ አስደንጋጭ፣ ሌላው ሰው የገዛውን ሁሉ እየከፈተ ፍሪጁን ይበላል። እሱ ገንዘቡን save ነው የሚያደርገው፣ አይገዛም። ፍሪጅ አስደንጋጭ ብየዋለሁ። ይሄን አይነት ማግባት በኋላ ፍሪጅ አስደንጋጭ freeze አድርጎ ትዳሩንም በቃ አለቀ፣ ችግር ውስጥ ነው የምትገቢው ማለት ነው የምትገባው። ስለዚህ የሚያጠግብ እንጀራ ከምጣዱ ያስታውቃል። ገና ከመነሻው ፍሪጅ አስደንጋጩን ሁሉ ማግባት የለባችሁም። ምን አይነት ታማኝ ሰው ነው፣ ምን አይነት ኃላፊነት የሚሰማው ሰው ነው፣ የሚሰማ ሴት ናት የሚለውን ማየት ጥሩ ነው። ሁለተኛው በጩኸት ሳይሆን በጨዋነት እንተራረም። መልካም ትዳር እንዲኖረን እንፈልጋለን። በጩኸት ሳይሆን በጨዋነት እንተራረም። አንዳንድ ሰው ከበር ጀምሮ እየጮኸም ይገባል። No፣ በጨዋነት ነው መተራረም ያለብን። ሁሌ ደጋግሜ እንደምናገረው ትዳር ዘራፍ አይወድም። ዘራፍነትም ዘራፊነትም አይወድም። ትዳር ትህትና ነው የሚወደው። ትህትና ነው የሚወደው። ዘራፍ ማለት አያስፈልግም። ዘራፍ የሚባለው ዳር ድንበር ሲደፈር ነው፣ አገር ሲደፈር ነው። ትዳር ትህትና ነው የሚወደው። እሺ የኔ ቆንጆ አንቺ ያልሽው ይሁን፣ አንተ ያልከው ይሁን የሚል፣ ወይም ደግሞ ሁለታችሁ አንድ ላይ ሆናችሁ እግዚአብሔር ያለው በእኛ ቤት ላይ ይሁን። ጨዋነት ያስፈልጋል። ጨዋነት። የሚጮህ ነገር ባዶ ነገር ነው የሚጮኸው። ባዶ የሆነ ነገር በውስጡ ይጮሃል። ባዶ ነገር ሁል ጊዜ ይጮሃል እና መጮህ አያስፈልግም። አላዋቂ ዝም ሲል አዋቂ ይመስላል እንደሚባለው ማለት ነው። እና መጮህ አያስፈልግም። በተረጋጋ ሁኔታ ነው መነጋገር የሚያስፈልገው። ሚስትም ተነስታ አንተ አይገባህም፣ መቼም አይገባህም አንተ ብላ ትጮህበታለህ። አይገባህም መቼም አንተ፣ መቼ ነው የሚገባ system ኡ? መቼም አይገባህም። ለምንድን ነው የማይገባው? ሰውየው አልዛይመር አልያዘው፣ dementia አልጀመረው፣ ገና ነው ሰውየው እድሜው። እንዴት ነው የማይገባው? አይገባሽም አንቺ ብላ አትጩህባት። የማይገባት ያንተ ጩኸት ብቻ ነው የማይገባት። የማይገባው ያንቺ ጩኸት ነው። ስለዚህ በጨዋነት ሳይሆን በጩኸት ሳይሆን በጨዋነት gentle spirit እንተራረም። ባለፈውም ተናግሬያለሁ። እኔ ከ12 13 ዓመት ጀምሮ አባቴ ያደረገው ነገር እስከ ዛሬ በአእምሮ ያልጠፋም ለእናቴ በጣም ይገርመኛል። የእኔ እናት ቀኝና ግራዋን አታውቅም። በቃ እንደ ነነዌ ሰዎች ነች እናቴ። ቀኟንም ግራዋ የቱ የቱ እንደው አታውቅም። በጣም የዋህ፣ ሲበዛ የዋህ ናት። በቃ ሲበዛ የዋህ፣ ጅል ከማለት ሞኝ ማለት ይሻለኛል። እና ሞኝ ነች የኔ እናት በቃ። እና ትዝ ይለኛል መሬት እያረስን እኔ ዘር ተሸክሜ እሄዳለሁ ወደ ማሳው። እናቴ በፈረስ ነው የምናርሰው። አባቴ ያርሳል። እናቴ ፈረስ ደግሞ ከፊት በቀኝና በግራ እጇ ይዛ ትጎትታለች። እና አባቴ ወደ ቀኝ ዙሪ ሲላት እናቴ ወደ ግራ ነው የምትዞረው። ለምን አታውቅም? ቀኝና ግራዋን አታውቅም። ወደ ግራ ዙሪ ሲላት ወደ ቀኝ ትዞራለች። አስቸገረችው። እስከ ዛሬ ድረስ የማረሳው አባቴ አንድ ነገር አረገ። በቀኝ እጇ ሽንኩርት አስያዘ፣ በግራ እጇ ቃሪያ አስያዘ። እና አባቴ እንደዚህ ይላል፣ ወደ ቀኝ እንድትዞር ሲፈልግ አባቴ እንደዚህ ይላል፣ ወደ ሽንኩርት ዙሪ ይላል። ታይና ሽንኩርት በቀኝ ነው፣ ወደዚህ ትዞራለች። ወደ ግራ ሲፈልግ አባቴ ወደ ቃሪያ ዙሪ ይላል። ታያለች፣ ቃሪያ ነው፣ ወደዚህ ትዞራለች። አባቴ በጩኸት ሳይሆን በጨዋነት እናቴን ያርማት ነበር፣ ያስተምራት ነበር። That was a lesson for me። ይሄ ለእኔ ትምህርት ነበረ። ካደግኩኝ በኋላ በቃ ቃሪያና ሽንኩርትን አልረሳም። አንዳንድ ጊዜ ዛሬም ድረስ አለች። አባቴ ሞተዋል፣ ወደ ጌታ ሄደዋል፣ አርፈዋል። እናቴ ግን ዛሬም ድረስ አለች። አንዳንዴ ሳገኛት አነሳባታለሁ። 80 ምናምን ዓመቷ ነው አሁን። አይ ልጄ ያንን አትረሳውም ትላለች። እና ቃሪያና ሽንኩርትን አነሳለሁ። ወደ ቀኝ ዙሪ፣ ወደ ቃሪያ ዙሪ፣ ወደ ሽንኩርት ዙሪ። በጨዋነት ነው መተራረም። አትጮህባት ሚስት ላይ። የልጆች እናት አካል ነች። እንዴት አካል ላይ ትጮኻለህ? እንዴት አካልሽ ላይ ትጮኻለሽ? ጩኸት አያስፈልግም። ሶስተኛው ድንቅ ህይወት እንጂ ድብቅ ህይወት አይኑረን። ድንቅ ህይወት እንጂ ድብቅ ህይወት አይኑረን። ሶስተኛ ይሄ ነው። እንግዲህ እየተናገርኩ ያለሁት ለመልካም ትዳር የሚጠቅሙና የሚጠቁሙ 12 ቁም ነገሮች ነው እያስተማርኩ ያለሁት። ለመልካም ትዳር የሚጠቅሙና የሚጠቁሙ 12 ቁም ነገሮች ነው እያስተማርኩ ያለሁት። ሶስተኛው ላይ ደርሻለሁ። ያቤሎ እየጻፈላችሁ እንደሆነ አስባለሁ። አንደኛ፣ አለባብሳችሁን አደባብሳችሁ ወደ ትዳር አትግቡ። ሁለተኛ፣ በጩኸት ሳይሆን በጨዋነት ተራረሙ። ሶስተኛ፣ ድንቅ ህይወት እንጂ ድብቅ ህይወት አይኖራችሁ። Transparency የሚባለው ከሚስት አትደብቅ፣ ከባልሽ አትደብቂ። ከእሷ ብትደብቅ እሷ አታይህም፣ ግን የእሷ አምላክ ያይሃል። ከእሱ ብትደብቂ እሱ አያይሽም፣ ግን የእሱ አምላክ ያይሻል። እግዚአብሔር እንደዚህ ይላል በሚክያስ ላይ፣ በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ይላል። በሰርግ ቀን ሽማግሌዎች ምስክር የነበሩት የሉም፣ ፓስተሮቹ የሉም፣ ሽምግልና የላካቸው ሚዜዎችም የሆኑት ምስክር አይሆኑም። ዛሬ ከ10 ዓመት፣ ከ15 ዓመት፣ ከ7 ዓመት በኋላ በትዳር፣ እግዚአብሔር ግን ለዘላለም ምስክር ነው።
እግዚአብሔርን ልንሸውደው አንችልም። እግዚአብሔር አይሸወድም፣ አይሸመደድም። ሁል ጊዜ እግዚአብሔር አዲስ ነው። ሁል ጊዜ ያው ነው እግዚአብሔር። ስለዚህ ድንቅ ህይወት እንጂ ድብቅ ህይወት አይኑርም። አንዳንድ ሰው ሌላ ሀገር ልጅ ወልዶ ሾፌር ሆኖ ሄዶ በዛ ወልደዋል፣ ወይ ለስራ ሀገር ቀይሮ ወልደዋል፣ ግን እሱ አታውቅም። አራርቀህ ብትወልድም ለውርስ መምጣታቸው አይቀርም። ታምራት አራርቀህ ብትወልድም አንዱን አሜሪካ፣ አንዱን ጂንካ፣ አንዱን ደሴ፣ አንዱን ዲሲ እያረክ ብትወልድም፣ አራርቀህ ብትወልድም በምትሞት ጊዜ ለውርስ መምጣታቸው አይቀርም። ስለዚህ ድብቅ ህይወት አይኑራችሁ። ሴትም እንደዚሁ ድብቅ ህይወት አይኑራችሁ። በእጮኝነት ድብቅ አድርጋችሁ አትግቡ። ሻማ የሚይዝ ወንድ ልጅ አድርሳ ወንዱን ሁሉ ሻሞ የምትል ሴት shame ነው ራሱ። ይሄ ላንቺ shame ነው። ልጅ አለኝ እኔ ቅድም እንደጠየቀችው ተደፍሬ በሀገራችን መጥፎ ባህል ተጠልፌ ተደፍሬ ወንድ ልጅ ወልጃለሁ፣ አካሌ ነው ልደብቅህ አልችልም ብለሽ ንገሪው። እሺ ካለ ይመለስ፣ እምቢ ካለ ደግሞ ይተው። ስለዚህ አለባብሳችሁና አደባብሳችሁ ድብቅ ህይወት ይዛችሁ አትግቡ። ድንቅ ህይወት እንጂ ድብቅ ህይወት አይኖራችሁ። አንድ ሴትዮ የባሏን የወር ደመወዝ ማለት ጡረታ ለማጸደቅ ወይም ደግሞ ጡረታውን ለማስወሰን ፍርድ ቤት ሄደች። ከመስሪያ ቤት አጽፋ የደመወዙ ልክ ባሏ ሞቶ እና በመስሪያ ቤት በሰም በታሸገ envelope ወይም ታሽጎ ነው ብቻ የተሰጣት። ዳኛው ብቻ ነው መክፈት ያለበት እና ዳኛው ከፈተና አነበበላት። ሲያነብላት ሴትዮዋ ውይ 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 ብላ የባሏን ስም እየጠራች፣ ለምሳሌ ከበደ ቢሆን ከቤ ዛሬ ገና ነው የሞትከው፣ ዛሬ ገና ነው የሞትከው፣ ከቤ ዛሬ ገና ነው የሞትከው አለች ማለት ነው። እና ምን ነው አለ፣ ባለቤቴ ደሞዙ 3,000 ብር ብቻ እንደነበር እንጂ 8,000 ብር እንደነበር አላውቅም። ይኸው ክቡር ዳኛ ከእርሶ ገና ዛሬ መስማት ነው። ከቤ ዛሬ ገና ነው የሞትከው፣ ዛሬ ገና ነው የሞትከው አለች ማለት ነው። እና ድብቅ ህይወት ንገራት። አንዳንዶች ደሞዛቸው ሲጨመር አይናገሩ ለሚስታቸው፣ promotion ሲያገኙ አይናገሩ ለባላቸው፣ ስራ ሲቀይሩ አይናገሩ። ድብቅ ህይወት ልክ አይደለም። እኔ ከሚስቴ የምደብቀው ነገር የለኝም። She's my best friend, she's my best friend። ልክ ለእግዚአብሔር እንደምገልጠው ነው ራሴን ለእሷ የምገልጠው። ምንም ከእሷ የምደብቀው ነገር የለኝም። ምክንያቱም አብረን የምድርን የህይወት ጉዞ ልንጓዝ እስከ መጨረሻ ነው የተማማልነው የተያያዝነው። በቃ ድካሜን ነግራታለሁ፣ ብርታቴን ነግራታለሁ። ጸልይልኛለች፣ ጸልይላታለሁ። ትመክረኛለች፣ መክራታለሁ። She's my best friend, I'm her best friend። ባል ብቻ አይደለም ጓደኛም ነኝ፣ አማካሪ ነኝ፣ counselor ነኝ ለእሷ። እንደው ብዙ እህቶችን የምመክረው እኔ ከእሷ የተማርኩትን ነው። ማለት ለእሷ መክሬ ሲሰራልኝ መሞከሪያ ነች እሷ። ሲያልፍ ሲሰራ ለእናንተ ጋር እመጣለሁ። ልክ መድኃኒት ባይጥ እንደሚሞከር ማለት ነው። እኔም በእሷ ሞክሬ ምክሬ በእሷ ሲሰራ ወደ እናንተ እመጣለሁ። እሷም the same እንደዚሁ በእኔ ላይ የምታደርገውን አይቼ ሲሰራ ወደ ወንዶች እመጣለሁ ማለት ነው። እንደዚህ ነው። ስለዚህም አንዳችን የሌላችን አማካሪ ነን። የምንደብቀው ነገር መኖር የለበትም። ስለዚህ ድብቅ ህይወትና ድንቅ ህይወት እንጂ ድብቅ ህይወት አይኑረን። ድብቅ ህይወት ለሞት ያደርሳል። ድብቅ ህይወት ያደርሳል ለሞት ብያለሁ። አዝናለሁ። አንድ ሴት ሶስት ወንዶች ልጆች አላቸው። ባለትዳር ናቸው። ሶስት ወንዶች ልጆች አላቸው። አንድ ቀን ከ13 ዓመት በኋላ በትዳር ከቆዩ በኋላ አንድ ቀን ለባለቤቷ ወረቀት ጽፋ ታንቃ ሞተች። ከሶስቱ ወንዶች ልጆቻችን ሁለቱ ያንተ አይደሉም፣ ከሚዜዎች የወለድኳቸው ናቸው። ይህንን ህሊና የማስተናገድ ስላልቻለው ራሴን አጥፍቻለሁ ብላ ማስታወሻ ትታ ታንቃ ሞታ ተገኘች ቤት ውስጥ። ከሶስቱ ወንዶች ልጆቻችን ሁለቱ ያንተ አይደሉም፣ ከሚዜ ካቶ ከሌ የወለድኳቸው ናቸው ብላ። ድብቅ ህይወት ያደርሳል ለሞት። ድብቅ ድብቅ ስራ አንድ ቀን ፍሬውን እንበላለን። ስለዚህ ድንቅ ህይወት እንጂ ድብቅ ህይወት አይኑረን። አራተኛ፣ ለቤተሰብ የሚያስፈልገውንና የሚያሰጋውን እንወቅ። ለቤተሰብ የሚያስፈልገውንና የሚያሰጋውን እንወቅ። ምንድን ነው ለቤተሰብ የሚያስፈልገው? ምንድን ነው የሚያሰጋው እንበልና ከሚያሰጋው እንራቅ፣ ወደሚያስፈልገው እንቅረብ። ለቤተሰብ የሚያስፈልገውንና የሚያሰጋውን እንራቅ። የሚያሰጋውን በተለይ አንዱ የሚያስፈልገው ጊዜ ነው።
ጊዜ መስጠት፣ ለሚስት ለልጆች ጊዜ መስጠት። ባለፈው እንዳልኩት ብዙ ባለትዳሮች፣ አንዳንድ ወንዶች ገንዘብ ይሰጣሉ፣ ግን ጊዜ አይሰጡም። እነሱ ጥሩ ባሎች ሳይሆን ጧሪ ባሎች ናቸው ብያለሁ። በቃ ጧሪ፣ ገንዘብ ብቻ የሚሰጥ አይደለም። ያንተ ጊዜ ትፈልጋለች። አንዳንድ ወንድ እንደዚህ ይላል፣ ፓስተር ደሞዝ ምን አጎደልኩባት የምታኮርፈኝ? ምን አጎደልኩባት? አንድ ባል እንደዛ ብሎኛል አዲስ አበባ። ምን አጎደልኩባት? ከጎጃም ማኛ ጤፍ በየወሩ እያስጫንኩኝ ይዤ እመጣለሁ። ምን አጎደልኩባት? ማኛ ጤፍ ሙክት በየወሩ አርዳለሁ። ምን አጎደልኩባት? እሷ እንደዛ ያለች፣ እኔ ማኛ ጤፍና ሙክት አይደለም ለእኔ ብርቄ፣ ለእኔ ብርቄ ያንተ ጊዜ መስጠት ነው። ከጎን የሆነ ብታጫውተኝ፣ ብታወራኝ፣ የከበደኝን ነገር ባካፍልህ እሱ ነው እኔን የሚያረካኝ አለች። ማኛ ጤፍ በአይሱዚ እየጫንክ ማምጣት አይደለም። ማኛ ጤፍ ያስገባል፣ መናኛ ጊዜ ይሰጣል ማለት ነው። ማኛና መናኛ ነው፣ እንደዚህ አይደለም። ጊዜ ይፈልጋል። ልጆች ጊዜ ይፈልጋሉ። ልጆቻችሁ እነሱን እንኳን ለማስጠናት እንግሊዘኛ ባትችሉ፣ ልብ በል፣ ልጅ እንግሊዘኛ ችሏል፣ እኔ እንግሊዘኛ አልችልም ብለህ እጅ አትስጥ። ጊዜህን ይፈልጋል። አብረህ ቁጭ ብለህ ፀጉሩን እያሻሸ እሱ እንግሊዘኛውን ይቀጥል፣ አንተ ደግሞ በአማርኛ ቀጥል። ልጁ በጣም ነው የሚበረታታው። ይህን ስለማቅ ነው። አንድ ሰውዬ እንግሊዘኛ አይችልም እና ልጁ በእንግሊዘኛ እያሳፈረው እያሳፈረው ማታ ማታ ስላስቸገረ ማስጠናት አይፈልግም ልጁን። እና ሰውየው ወደ ስራ የሚመጣው ልጁ ከተኛ በኋላ ነው። ይደውልና ለሚስቱ ፈረንጁ ተኝቷል ይላል። ፈረንጅሽ ተኝቷል ብሎ ጠይቆ ተኝቷል ፈረንጁ ልጅ ሲባል ነው የሚመጣው ማታ አምሽቶ። ልክ አይደለም። እኔ ሳገኘው በጣም ሳኩና ነገርኩት። ልክ አይደለም። ፈረንጅኛ ባትችልም እንግሊዝኛ ባትችልም ግን ጊዜ ስጥ ልጅህን። ልጄ እኔ አንተን አስተምራለሁ ብዬ እኔ ሳልማር ይኸው ሁለት ስራ እየሰራሁ አንተን አስተምራለሁ። ልጄ እንግሊዝኛ ባልችልም ንግርን አጠገብህ ሁኜ እረዳሃለሁ ብለህ ፀጉሩን እያሻሸ እርዳው እንጂ አምሽቶ ከ10 በኋላ ማታ ከ4 ሰዓት በኋላ በኢትዮጵያ ሰዓት አቆጣጠር ፈረንጁ ተኝቷል ብሎ ጠይቆ ነው የሚመጣው። ጊዜ አትስጡ፣ ጊዜ አትስጡ። አንድ ባል customer ስልኩን ወስዶበታል። ሁለት ስራ ነው የሚሰራው። Uber ይሰራል፣ Lyft ይሰራል። ማታ ስማርትፎኑን ወሰዱበት። ሲገባ customer ተኝቷል፣ ጊዜ የለውም። ስልኩን ወሰዱበት እና ሚስቱ ነች የምትነግረኝ፣ ተመልከት፣ እንደዚህ ሆኖ ነው የሚሰራው። እኔ አንድ ስራ ይበቃናል፣ ግድ የለህም፣ እንደዚህ እስከምትሆን ድረስ ብትጋጭስ፣ ኧረ እባክህ ተው። አይሰማም፣ አይሰማም። ገንዘብ አለን፣ ጊዜ ግን የለንም፣ ፍቅር ግን የለንም ነው የምትለው። ስለዚህ እኔ የምመክረው ይሄንን ነው። ለቤተሰብ የሚያስፈልገውንና የሚያሰጋውን እንወቅ። ልጆቻችን እንግሊዝኛና ቴክኖሎጂ ስለቻሉ ብቻ አያስፈልጉንም ማለት አይደለም። እናስፈልጋቸዋለን። ሚስቶቻችን እናስፈልጋቸዋለን። ስለዚህ እንደዚህ አይሆንም። ስለዚህ የሚያስፈልገውን እናድርግ፣ ከሚያሰጋው ደግሞ እንራቅ። አምስተኛ፣ የሚወጡና የሚዋጡ ነገሮችን እንወቅ። የሚወጡ የምናወጣቸው ስንናገር ተናግረን የምናወጣቸውን እና የምንውጣቸውን ማወቅ አለብን። የሚወጡና የሚዋጡ ንግግሮችን ማወቅ አለብን በባልና ሚስት። አንዳንድ የሚዋጡ ነገሮችን ተናግረህ ለሚስትህ ይኸው ማጠፊያው አጥሮህ ይኸው እንግዲህ winter snow ሆኖብህ ወይዘሩ ቀዝቅዘህ ትኖራለህ። ለምን? መዋጥ የነበረብህን መናገር ተናግረህ ማለት ነው፣ ወይም ተናግረሽ ማለት ነው ለሱ። ስለዚህ የሚዋጡና የሚወጡ አሉ። እነዚህን ማወቅ በጣም ጥሩ ነው። ወይም በሌላ አማርኛ ምን ብዬ አስቀምጫለሁ? ቀጣይና አቃጣይ ችግር ማለት ነው። ቀጣይ ችግርና አቃጣይ ችግር። ቀጣይ ችግር ምን ማለት ነው? ቀጣይ ችግር ብዙ ጊዜ አይቀየርም፣ ዝም ብሎ መቀጠል ነው። ችግሩን ወደ መልካም እየለወጡ መቀጠል ነው። ለምሳሌ አንዳንድ ቀጣይ ችግር ምንድን ነው? የማይለወጥ ነው አንዳንዱ። ለምሳሌ ሴትየዋ ቁመቷ አጭር ሊሆን ይችላል። አጭር ነው እና ረጅም ሴት ባየ ቁጥር እኔ ረጅም ደስ ይለኛል አትበል። ያንተን short ምንድን ነው የምታረጋት? ያንተን ድንክ ምን ልታረጋት ነው? ስለዚህ ማለት ያለብህ ምንድን ነው? አይቀየርም። ይሄ አጭርነቷ ብትጸልይም ብትጾምም ብትገስጽም ሊያድግ ስለማይችል ቀጣይ ችግር ስለሆነ ዋጥ አርገህ የኔ ቆንጆ አንቺ እኮ ለእኔ ትመችኛለሽ፣ ምርኩዜ ነሽ፣ ለምድር የቀረብሽ ስለሆንሽ ተደላድለሽ ምርኩዜ ነሽ ብለህ ችግሩን ቀይረህ እያስደሰትክ ነው መኖር ያለብህ። ይሄ ቀጣይ ችግር ነው። አንዳንድ ሰው የሀገሬ ልጅ ማግባቴን ትቼ የሀገሬ ልጅ ይላል። ይሄ ዝም ነው። እንዲህ አይነት ስሜት ሲመጣብህ ዋጥ አድርገህ ዝም ነው። ወይም አንቺ ጋር ሲመጣብሽ ዋጥ አድርገህ ዝም ነው። ረጅም የምትወዳለች ማለት ረጅም ወንድ የማትወድ አለች። የማትወድ አጭር ይሆናል የምትወደው እና አጭር ሰው ስታይ ማነው ረጅም ሰው ስታይ አትወድም። እኔ ረጅም አልወድም ትላለች። እሺ አንቺን ብቅል ሰቃይ ወይም ብቅል አውራጅ ምን ታደርጊው እንግዲህ ሸበላውን። ስለዚህ ዝም ብለሽ አንተ እኮ በቃ ለእኔ መመኪያዬ ነህ፣ አንተ እኮ ለእኔ ኩራቴ ነህ፣ እኔ በቃ በአንተ በስንቱ ነው የምካሰው። እቤት ውስጥ በቃ እቃ ሁሉ ማውረድ እኔ ሲያቅተኝ አንተ ለእኔ መሰላሌ ነህ፣ የእኔ መሰላል እያልሽ ነው መጥራት ያለብሽ። ይሄ ቀጣይ ችግር ነው። በቃ ረጅሙን ማሳጠር አንችልም፣ አጭሩን ማስረዘም አንችልም። የአገሬ ልጅ የወንዜ ልጅ ማግባት ትች አይባልም። በቃ እንዴ ተጋብታችኋል። የሚሻለው ምንድነው? ዋጥ አድርጎ መቀጠል ነው። ይሄ ቀጣይ ችግር ነው። አቃጣይ ችግር የሚባለው ወንድ ከሚስቱ ውጭ ሌላ ሴት ጋር ሲገኝ አቃጣይ ነው። ይሄ መታረም አለበት፣ ንስሐ መግባት አለበት፣ መመለስ አለበት። ሚስት ከባሏ ውጭ ሌላ ዝሙት ስትፈጽም አቃጣይ ነው። ይሄ መቆም አለበት። No ይሄ ግን ቀጣይ ችግር ግን አጭሩን ረጅም ማድረግ አይችልም። ስለዚህ ምንድን ነው የሚወጡና የሚዋጡ ንግግሮችን ማስተዋል። አንዳንድ ወንድ ድሮ የሌላ ጮኛውን እና የአሁኑን ያወዳድራል እና ከ ex ጋር ቅድም እዚህ case ኡ ላይ አይተናል። ከ ex ኡ ጋር ይገናኛል ብላለች። ውጭ መገናኘቱ ብቻ አይደለም፣ እቤትም መጥቶ ሊያገናኝ ይፈልጋል። ሚስቱንና አሁን ትክክለኛዋን ሚስቱንና ያችን ድሮ ex ኡን እጮኛውን እና እንደዚህ ይላል። ከዛ ሴት ጋር ለምን ትገናኛለህ ስትለው ጥሩ ሴት ነች። እንዴት ጥሩ ሴት ነች ትላለህ? በቃ አንቺ እንደውም እግሯ አጣቢ ጋር አትደርሽም የሚላል። ይሄ ዋጥ ነው ማድረግ ያለብህ፣ አይነገርም፣ ይጎዳታል። እሷ መጀመሪያም ከ ex ጋር መገናኘት ጥሩ አለ። ብዙዎች ከ ex ጋር እየተገናኙ ex ብቻ የሆኑ ብዙ አሉ። Ex ex ex። እግዚአብሔር right ያርጋችሁ። ከ ex ይልቅ right ይሻላል። Right ትዳር፣ right life፣ right ኑሮ ነው ጥሩ። እና ስለዚህ የሚዋጡና የሚወጡ ንግግሮችን ማወቅ ያስፈልጋል። በተለይ ሁለተኛ ያገቡ ሰዎች በጣም መጠንቀቅ አለባችሁ። የመጀመሪያው ውድድር አታርጉ። ከመጀመሪያው ትዳራችሁ ባላችሁ ሞቶባችሁ ሊሆን ይችላል። ሌላ ባል አግብተሻል። የሞተውን ሰውዬ በህይወት ካለው ጋር አታወዳድሪ። እንዲህ አይነት ነገር ሲመጣ ዋጥ አድርጎ ዝም ማለት ነው። አይወጣም፣ ይሄ አይወጣም። አይ እግዚአብሔር እኔን አይወደኝም፣ ያኛው ባሌ ነበር ጥሩ፣ አንተ አሁን ባል ነህ፣ አንተ ደባል ነህ እንጂ ባል ነህ። ይሄ ዋጥ አድርጎ መያዝ ነው፣ ዝም ማለት ነው። አንዳንዴ ይመጣል። የሚሰማንን ሁሉ ማሰማት የለብንም። የሚሰማንን ንግግር ሁሉ ማሰማት የለብንም፣ ወይም የተሰማንን ሁሉ ማሰማት የለብንም። አንድ ጓደኛዬ ሲናገር ብዙ ነገር ይሰማኛል አለ። አንደኛው ይሰማኛል አለ፣ በስጋ ቤት ሳልፍ በቃ ከዚህ ስጋ በቃ ሙዳ ሙዳ ስጋውን በቃ ይህንን ቁረጥና ቆርጠ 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 ቁርጥ ስጋ ቤት ግባና ቆርጠ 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 በአዋዜ ይህን ቁርጥ ብላና አምቦ ውሃ በላዩ ላይ ቸልሰ የቤቱ ባለቤቶች ሳያዩ በጓሮ በር በኩል ሳትከፍል ወጥተህ ሂድ የሚል ይሰማኛል። የኔ ወንድም የተሰማን ሁሉ ካረክ በፌዴራል ተይዘው ወደ እስር ቤት መግባት ነው ሌባ ተብለ። ስለዚህ የተሰማኝ ሁሉ ስለማላረግ ገና ስጋው ሲያምረኝ አለ አይኔን አዙሬ እሄዳለሁ አለ። ያየኸውን ሁሉ ጋር መሄድ አትችልም። በመንገድ ላይ ከምታያት ሴት ጋር የሚሰማ አለ፣ ከምታየው ወንድ ጋር የሚሰማሽ አለ። No፣ እኔ የእግዚአብሔር ልጅ ነኝ፣ መንፈስ ቅዱስ በእኔ ውስጥ አለ። የሚሰማኝን ሁሉ መስማማት ከሚሰማኝ ጋር መስማማት የለብኝም፣ ከማየው ጋር መንጎድ የለብኝም። No ነው ማለት ያለብሽ፣ ነው ማለት ያለብን። እና አንዳንድ ነገሮች እንደዚህ የሚዋጡ አሉ፣ በውስጥ የሚቀሩ ደግሞ የሚወጡ ደግሞ አሉ። የሚጠቅሙትን ማውጣት፣ የሚፈውሱትን ማውጣት፣ የሚያፈርሱትን ደግሞ መዋጥ ያስፈልጋል። አምስተኛው እሱ ነው። አንዳንድ ወንዶች እንደዚህ ይላሉ፣ ወይም ሴቶችም ወንዶች ሊሆን ይችላሉ። ከሚስቱ ጋር ሲጣላ እንደዚህ ይላል፣ እኔ ነኝ ጥፋተኛ፣ ቤተሰቦች ተው ተው ይህች ልጅ አታግባ ተው ስባል የዛሬ 10 ዓመት አልሰማ ብዬ እኔ ነኝ አንቺን ሳገባ ያን ቀን ነው በህይወቴ የተሳሳትኩት። እንዲህ አይነት አይሰማም፣ እንዲህ አይነት ነገር አይወጣም። ዝም ነው ማለት ያለብን። ስጋ እኮ ይላል ቤተሰቦች ተው ሲሉ አግብተህ ዝም፣ እንዲህ አይነት አይወጣም። የሚወጣው መቼ ነው? ቤተሰቦች አልተሳሳቱም አንቺን አግባ ማለቴ፣ የእነሱን ምክር በመስማት ተጠቀምኩኝ የሚባለው ነው የሚወጣው። ስለዚህ የሚዋጡና የሚወጡ ነገሮችን ማወቅ መልካም ትዳር እንዲኖረን ያደርጋል። ስድስተኛ፣ አንዳችን የሌላችን ዋልታና ዋስትና መሆናችን አንዘንጋ። ስድስተኛው ይሄ ነው። አንዳችን የሌላችን ዋልታና ዋስትና ነን። ሚስት የባሏ ዋስትና ነች። ባል የሚስቱ ዋስትና ነው። አንዳንድ ሴቶች እንደዚህ ይላሉ፣ ከስራ ብትወጣስ ይላሉ፣ መስሪያ ቤቱ ቢሸጥስ ይላሉ። ዋስትና ፈልገው ነው። መስሪያ ቤቱ እኮ ገና አልወጣም እኮ፣ ጋዜጣም ላይም አልወጣም ወይም ኢንተርኔት ላይም አልወጣም እኮ ሊሸጥ። እና አንዳንድ ባል ይላል ቢሸጥ አዎ፣ ኧረ ምን እንደምንሆን አላውቅም፣ እኔንም አብረው ካልሸጡ በስተቀር ከመስሪያ ቤቱ ጋር ሲል ዋስትናው ይናዳል። ማለት ያለባ መስሪያ ቤቱ ሊሸጥ ነው፣ ይሸጥ፣ ካተረፈ ሌላ ስራ እገባለሁ፣ አይዞሽ፣ ቢሉም ይከፈላል፣ ህይወታችን እንዳለ ይቀጥላል፣ አይዞሽ ነው ማለት ያለብን። በተለይ ሴቶች ለሴት ዋስትናዋ፣ ለሚስት ዋስትናዋ ባሏ ነው ይባላል። የአሜሪካ መንግስት አይደለም፣ የኢትዮጵያ መንግስት አይደለም። እሱ ከባል ቀጥሎ ነው፣ ከሚስት ቀጥሎ ነው። ዋስትናው አንተ ነህ፣ ኢንሹራንሱ አንተ ነህ። ስለዚህ አንዳንድ ሚስት ዋስትና ትፈልጋለች። ሌሊት እንደዚህ ትላለች፣ ሌባ ቢመጣስ አሁን ሌሊት ትላለች። ሌባ እኮ የለም፣ እንደውም የተነጋገረች ነው መስለው ከሌባ ጋር። ቢመጣ ወንድ ነኝ አሳየዋለሁ፣ ማጅራቱን ብዬ ነው የምደፋው ብለህ መፎከር ነው ያለብህ። ዝም ብለህ መፎከር። ሌባ ቢመጣ ኧረ እንደው ክፉን ምን እንደምናደርግ እኔ አላውቅም ቢላ ነው የምትለው። ዋስትናው ይናዳል። አንዳንድ ሴቶች አንበሳ ቢመጣስ የሚሉ አሉ። በመንገድ ላይ ስንሄድ አንበሳ ቢመጣስ፣ ከጫካ ወጥቶ አንበሳ ቢመጣ፣ አንበሳ እኮ እንኳን ለሀገሩም የለም እኮ አንበሳ። ስለዚህ አንተ ዝም ብለህ መፎከር ነው። አንበሳ ቢመጣ ዘጠኝ ትንንሽ ነው የማደርገው እኔ። ዳዊት አንበሳውን ገነጣጠለው ሲባል ሰምተሻል? የዚህ ዘመን ዳዊት እኔ ነኝ፣ ገነጣጥለዋለሁ ነው ማለት ያለብህ። መፎከር ነው ያለብህ ዝም ብለህ እንጂ አንበሳ ቢመጣ ኧረ ክፉን ያርቀው እንጂ ምን እንደምንሆን አላውቅም ብትል ዋስትናዋ ይናዳል። ስትታመም ይሄ በሽታ ሊገለኝ ነው፣ በቃ ሊያጠፋኝ ነው፣ መታከም አልችልም፣ ገንዘብ የለኝም፣ ኢንሹራንስ የለኝም ስትል አይዞሽ አትሞችም፣ እግዚአብሔር ይፈውስሻል፣ እኔም ደግሞ እሰራለሁ፣ አይዞሽ ነው ማለት ያለብህ እንጂ አዎ እኛ ድሃ ነን፣ ሲፈጥረን ራሱ ሲወርድ ሲዋረድ ድሆች ነን፣ ምንም ገንዘብ የለንም፣ መሞትሽ ነው ካልክ የዚያን ቀን ልትሞት ትችላለህ። Psychologically ይገላታል። The same ባልም እንደዚሁ ሚስትም እንደዚሁ ለባሏ ዋስትና ነች። አንዳችን የሌላችን ዋልታና ዋስትና ነን። ባል ሲታመም ሚስቱን ይታዘባል ይባላል። ጉንፋን ይዞት ታሞ ሲተኛ ምንድን ነው አንተ ወንዶቹ ለጉንፋን አይተኙም ስትዩ በቃ አለቀ፣ በቃ አለቀ። የአልጋ ቁራኛማ ቢሆን አውጥተሽ ልትጥኝ ነው ይላል። በቃ ከአሁኑ ዋስትናው ይናዳል። ስለዚህ አይዞህ የኔ ቆንጆ አይዞህ ነው ማለት ያለብሽ። ሰባተኛ፣ ከገንዘባችን ይልቅ ግን ለግንዛቤያችን ቅድሚያ እንስጥ። ብዙዎች በገንዘብ ሲጣሉ አያለው ስናስታርቅ። ስለዚህ ገንዘብ አይደለም ዋናው ባልና ሚስት። ሁሌ እንደምናገረው ገንዘብ ባልና ሚስትን የሚያገለግል እንጂ የሚያጋግል መሆን የለበትም። ገንዘብ የእናንተ ባሪያ ነው። ሚስትህ ከገንዘብ ትበልጣለች፣ ባልሽ ከገንዘብ ይበልጣል። አራት የሚያፋቱ አሉ በእኛ counseling። አንደኛው መኝታ ነው የሚያፋታው፣ አንደኛ። ሁለተኛ ልጆች፣ ሶስተኛ ገንዘብ፣ አራተኛ ቤተሰብ፣ የቤተሰብ ጣልቃ መግባት ማለት ነው። ቤተሰብ ጣልቃ መግባት አንዱ እሱ ነው። ግን ዋናው ገንዘብ ነው። በኋላ ስለ ቤተሰብ ጣልቃ መግባት ትንሽ እናገራለሁ። ባልና ሚስቶች ከአሜሪካ ከኢትዮጵያ መጣ አንድ ባል እና እዚህ በ3 ወር ተጣልተው መጡ ወደ እኔ ቢሮ እና ሳማክራቸው ምንድን ነው ችግር ይስላል። ፓስተር ገና በ3 ወሩ account ሽ ውስጥ አስገቢ፣ joint account ውስጥ አስገቢኝ አለኝ እና ፍጥነቱ አሰጋኝና ፈራውና አይሆንም አልኩት። በዚህ ተጣላን አለች። ነው አንድ ነገር ጠየቅኳት። በዚህ 3 ወር ነው account ውስጥ አስገብኝ አለው። አንድ ነገር ልጠይቅሽ አልኳት። በዚህ 3 ወር ውስጥ ከባልሽ ጋር አብራችሁ ተኝታችኋል ወይም አንሶላ ተጋፋችኋል አልኳት። እንዴ ፓስተር አለች እያፈረች። እንዴ ባሌ አይደል እንዴ ባሌ አይደል እንዴ አለች። ታዲያ አካልሽን share አርገሽ account ሽን share ለማድረግ የከበደሽ ምንድን ነው አልኳት። አካልሽን share አርገሽው account ሽ ላይ share ማምጣት ምንድን ነው ታዲያ? እና ሳቀችና ወይ ጉድ፣ አካልሽን share አርገሽ account ሽን share ማድረግ ከበደሽ ነው ያልከ። በቃ ትቼዋለሁ፣ በቃ ፓስተር ትቼዋለሁ፣ ጌታ ተናግሮኛል፣ አስገባዋለሁ ከዚህ በኋላ አለች። ከዛ እሱን ደግሞ ለየብቻ ነው የማናግረው። እሺ አንቺ ውጭ ሁኚ፣ እሱ ደግሞ ይግባ አልኩ። ከዛ ከመጣ ስንት ወር ነው አልኩ። 3 ወሬ። ፍየል ከመድረሷ ቅጠል መበጠሷ ገና በ3 ወር account ሽ ውስጥ አስገቢ ትላለህ።
የገንዘቡ account የባንኩ account ውስጥ ሳይሆን መግባት ያለብህ የልቡ account ውስጥ ነው መግባት ያለብህ። መንከባከብ አለብህ፣ መውደድ አለብህ። በቃ ከማግባቷ በፊት ያላትንና ካገባች በኋላ ያላትን ልዩነት አጉልተህ ማሳየት ያለብህ። በማግባቴ አንተን ተደሰትኩ እንድትል ነው ማድረግ ያለብህ። ያን ጊዜ ልቧ ውስጥ ስለገባ account ቷ ውስጥም ታስገባሃለች አልኩት። ወይ ጉድ! ልክ ነህ ፓስተር፣ ፍየል ከመድረሷ ቅጠል መበጠሷ የኔ ችኮላ አለ። ከ6 ወር በኋላ ሳጣራ አስገብተዋለች። Already ቤቱ ሰላም ነው። ስለዚህ መጀመሪያ ከገንዘባችን ይልቅ ግንዛቤያችን መፈወስ አለበት። ይህን ነው ለእናንተ የምናገረው። ገንዘብ አይደለም ትልቁ ነገር። ፍቅር ባለበት ቤት ቆሎ ፍሪዳ ነው። ቆሎ ፍሪዳ ነው። ፍቅር በሌለበት ፍሪዳ ፍዳ ነው። ፍቅር በሌለበት ቤት ፍሪዳ ፍዳ ነው። እኛ ኢትዮጵያውያን ራሱ ስንማር ራሱ ይህ ትምህርት ያበላል ያኛው አያበላም እያልን ነው ራሱ field የምንማረው። ራሱ ይህ ትምህርት ያበላል ያበላል ለመብላት ብቻ ነው የምንማረው፣ ራሱ ለማብላት አይደለም። ይኸው ወደ መበላላት የመጣ ነው። ለዚህ ነው ይሄ ስለ መብላት አይደለም። እኔ ነኝ ማኖር ብሏል እግዚአብሔር። እኛ ታማኞች እንሆን፣ እውነተኞች እንሆን፣ ከእኔ ይልቅ ለሌላው ወገኔ እንበል። ያን ጊዜ እግዚአብሔር እንዲህ አይነቱን ሰው አይጥልም። ጻድቅ ሲራብ ሲጣል አላየውም ተጥሎ ነው የሚለው መጽሐፍ ቅዱስ። ስለዚህ ከገንዘባችሁ ይልቅ ለግንዛቤያችሁ ቅድሚያ ስጡ። ስምንተኛ፣ ግልምጫውን ትተን ቁልምጫውን እና አጉልተን እንኑር። ግልምጫውን ትተን ቁልምጫውን አጉልተን እንኑር። ሳራ ጌታዬ እያለች ተገዛችለት ይላል። በቤት ውስጥ በጣም የሚገርም ነው። ከፍትፍቱ ፊቱ የሚባለው ፊታችን ኩስትር ብሎ ያንተን ፊት ወደ ቤት ስትገባ ሚስት ታያለች። ፈገግ ብለህ ግባ። ልጆች ያያሉ። ፈገግ ብለህ ግባ። ሰላም ለዚህ ቤት ይሁን እያልክ you are the head of the house። ያንተን ፊት ያንቺን ፊት ባልሽ ያያል፣ ባልሽ ያያል። ስለዚህ ጎሽጎሽና ኮሽኮሽን በደንብ ማጉላት ያስፈልጋል። ጎሽጎሽ ኮሽኮሽ ሲባል ሰው ደስ ይለዋል። ጎሽ ጎሽ ጎሽ፣ ኮሽኮሽ ኮሽኮሽ፣ ጎሽ ጎሽ። ባል ሲሰራ ጎሽ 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 የኔ ባል appreciate ማድረግ፣ ፈገግ ማለት። አንዳንድ ሴቶች ለቤት ነው የሰራው፣ ለራስ ነው የሰራው፣ ለትዳር ነው የሰራው የሚሉ አሉ። ቢሆንም ማበረታታት ያስፈልጋል። በተለይ ወንድ አምጦ አምጦ ስለሚሰራ ያችን ሲበረታታ ጀት ነው የሚሆነው። ሚስትም ስትሰራ ለሚስትም እንደዚሁ። ምክንያቱም ባልን ማመስገን የሚያስፈልገው ለምንድን ነው? እኛ ወንድ ልጅ kitchen ውስጥ አይገባም እየተባልን አድገን ነው ወደዚህ ሀገር የመጣነው። ወንድ ልጅ kitchen ውስጥ አይገባም፣ ሞሰብ ከፍቶ አይበላም እየተባልን ነው። አንድ ጓደኛ ሲነግረኝ ቤቱ ስናጠፋ አለ kitchen ውስጥ ነው የምንደበቀው አለ። Kitchen ውስጥ ሄደን እንደበቃለን አለ ኩችና እና አባታችን ዱላ ይዞ በር